አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ዝግጅታችን ነው። የሀሳብ መድረክ ሁልጊዜ በየሳምንቱ አዳዲስ ሀሳብ ከተለያዩ እንግዶች ጋር ይዘን ወደ እናንተ እንደምንመጣ ይታወቃል። ዛሬ አዲስ እንግዳ በአዲስ ሀሳብ ይዘን ወደ እናንተ መጥተናል። ዛሬ በሀሳብ መድረክ የምናነሳውና የምንወያይበት ሀሳብ ቅብብሎሽ እና ፋይዳው የሚል ነው። በተለይ ከቤተ ክርስቲያን አመራርና እንዲሁም ደግሞ በሀገር ደረጃ ካለ ከስልጣንና ከአመራር ቅብብሎሽ አንጻር ጥልቅ ውይይት እናደርጋለን። የዛሬው ውይይታችን የሚያተኩረው ቤተ ክርስቲያንና ቀጣዩ ትውልድ በደንብ ተያይዘውና በስርዓት ቅብብሎሹ ተያይዞና ተሰካክቶ እንዲሄድ የተለያዩ ምክረ ሀሳቦች እናነሳለን፣ እንወያያለን፣ እንማማራለን። ለዚህ የሚሆን እንግዳ ጋብዘናል። የዛሬው እንግዳችን አቶ ሽፈራው ወልደ ሚካኤል ናቸው። ጋሽ ሽፈራው በከፍተኛ የመንግስት ኃላፊነት ሀገራቸውን አገልግለዋል። በፍትህ ሚኒስቴርነት አገልግለዋል። በሀገር ደረጃ ብዙ ስራዎችን ሰርተዋል። በቃለ ሕይወት ቤተ ክርስቲያን ከከፍተኛ አመራር ጀምሮ እስከታች ባሉት እርከን ለረዥም ዘመን እግዚአብሔርንና የእግዚአብሔር መንግስት አገልግለዋል። እንዲሁም በአብያተ ክርስቲያናት ውስጥም ደግሞ የቦርድ ሰብሳቢ በመሆን በተደጋጋሚ የኢትዮጵያን ቤተ ክርስቲያን አገልግለዋል። በተለያዩ የመንግስትና መንግስታዊ ባልሆኑ ድርጅቶች በከፍተኛ አማካሪነትና በከፍተኛ ኃላፊነት አገልግለዋል። ጋሽ ሽፈራው የሚታወቁበት ልዩ ተሰጥኦ እና ልዩ ብቃታቸው ተተኪ መሪዎችን በማፍራትና በማሰልጠን አንቱ የተባሉ ከፍተኛ ባለሙያና አባት ናቸው። ይህ ታላቅ ሀሳብ ከታላቅ እንግዳ ጋር ይዘን ወደ እናንተ መጥተናል። ጋሽ ሽፈራው ጥሪያችንን አክብረው ስለመጡ በእኔና በሀሳብ መድረክ ስም እጅግ አድርጌ አመሰግናለሁ።
እኔም በጣም ስለተሰጠኝ እድል አመሰግናለሁ።
መልካም። በተመልካቾች ፊት ደግሜ የምለው ዛሬ ይህን ትልቅ ርዕሰ ጉዳይ ከእርስዎ ጋር ስነጋገር ለእኔ ትልቅ ትርጉም አለው። ምክንያቱም ርዕሰ ጉዳዩን የእጅዎ መዳፍ ያክል ስለሚያውቁትና በተግባርም በእውቀትም የተፈተነ ልምድ ስላለዎት የኢትዮጵያ ቤተክርስቲያንም ሆነች የኢትዮጵያ የሀገራችን ሕዝቦች ዛሬ ከምንወያየው ውይይት ብዙ ነገር ይማራሉ ብዬ ተስፋ አደርጋለሁ። ውይይታችንን ስንቀጥል ቅድም በተነጋገርነው መሰረት ጋሽ ሽፈራው አንቱታን አይወድምና እንደ አባትና ልጅ ተፈቅዶልኝ ጋሼ እያልኩ ውይይቱን እቀጥላለሁ ማለት ነው። ይሄን ለእናንተ ለተመልካቾች ለመናገርና ራሴንም ነፃ ለማድረግ ማለት ነው።
ይሻላል።
ይሻላል።
መቀራረብና ፍቅር ነው የሚሻለው።
ፍቅር ነው የሚሻለው። አንተ ደግሞ ጋሼ አትወድም።
አዎ፣ ዝም ብሎ አዎ፣ እና ጥሩ ነው ይሄ።
ያርቃል ብለን ነው የምታምነው። እሺ፣ አሁን ተመልካቾች አንቱታው ይቀራል በፍቃድና በልዩ ፍቃድ።
አንቱታው ይቀራል ማለት ነው። ልክ ነው። ችግር
ወደ ጥልቅ ውይይቱ ከመግባታችን በፊት በእኔ platform በዚህ ፕሮግራም እንግዶች ራሳቸውን እንዲያስተዋውቁ ይፈቀዳልና ጋሽ ሽፈራው ማን ነው? የትምህርት ዝግጅቱ ምንድን ነው? ያለፈባቸው የአገልግሎትና የኃላፊነት ልምዶች ምንድን ናቸው? የሚለውን በአንተ ስለሚያምር እስኪ ለተመልካቾችና ይህን ፕሮግራም ለሚያዩ ወገኖች እስኪ ንገራቸው።
መቼም ስለ ራስ ብዙ መናገር ይከብዳል። ነገር ግን ለእግዚአብሔር ክብር፣ ለአዳማጮቻችንና ለቤተ ክርስቲያንም ጥቅም የሚሆን ከሆነ በመጠኑ እግዚአብሔር ከየት አንስቶ የት ቦታ ላይ እንዳስቀመጠኝና በእነኛ ቦታዎች ላይ ደግሞ እንደው ያሳየኝን አንዳንድ ነገሮች መናገር እችላለሁ።
ደስ ይለናል።
እኔ እንግዲህ ልክ በመጽሐፍ ቅዱስ ውስጥ የከብት ጭራ የሚከተሉ የነበሩ ሰዎችን እግዚአብሔር እንዴት እንዳነሳቸው እና ልዩ ልዩ ቦታዎች ለራሱ ክብርና ለዘመኑ ተገልጋይ ሕዝብ እንደዋላቸው እንደዚሁ ጌታ አንስቶኛል። በእርግጥም ከከብት ጭራ ነው የተነሳሁት ማለት ነው። በልጅ ሆኜ እረኝነት ሰርቻለሁ።
እረኝነትን ሰርተሃል?
አዎ፣ እረኝነትን ሰርቻለሁ።
እና እኔ ከአገልግሎት አንፃር እንግዲህ በሁሉም ዘርፍ ማለት እችላለሁ። ምን ማለት ነው? በቤተ ክርስቲያን፣ በበጎ አድራጎት ተቋማት፣ እንደዚሁም ደግሞ በ public በመንግስት።
በመንግስት።
አዎ፣ ሶስቱንም በቃ እነሱ ሶስቱም ውስጥ እንዳገለግል እግዚአብሔር እድል ሰጥቶኛል። ከዚህም ባለፈ በዓለም አቀፍ ደረጃ ትልልቅ የሚባሉ እነኚህ movements የሚባሉ ወይም እንቅስቃሴዎች የአመራር አካል በመሆን በአራት ተቋማት አፍሪካን ወክዬ፣ ያው ይበቃኛል፣ ሰው መተካት አለበት የሚል እምነት ስላለኝ ብዙ ቦታ አብረውኝ የነበሩት ሰዎች ሳይፈቅዱ ነው ራሴን እየወጣሁ።
አስረክበህ የወጣው።
አዎ። እና የዓለም አቀፍም መድረክ እግዚአብሔር ሰጥቶኛል። በሀገር አቀፍም ደግሞ እግዚአብሔር ብዙ ቦታ እንዳገለግል ፈቅዶልኛል። እና በአጥቢያ ቤተ ክርስቲያን እኔ ትምህርት ቤት እግዚአብሔር ያስገባኝ፣ ልምምድ እንዳደርግ እግዚአብሔር የፈቀደልኝ ጌጃ ቃለ ሕይወት በምትባል ቤተ ክርስቲያን ውስጥ ነው። በጣም ፍቅር በቃ እንደ ልብ የነበረበት እና የአባላት እርስ በርስ በጣም የመቀባበል፣ የመፋቀር፣ የመቀባበል፣ የመረዳዳት፣ የመጨዋወት ሀብት በጣም የበለጸገበት ስፍራ ውስጥ ነው ጌታ ያስቀመጠኝ። የገመድ ባማረ ስፍራ ወደቀችልኝ የሚለው ጥቅስ በጣም በሕይወቴ ውስጥ ደግሞ ደጋግሞ ሆኖልኛል። እና ቤተ ክርስቲያን እንግዲህ እንዲሁ እርከኑን ለመናገር ብቻ ነው፣ ቅድም ጠቅሰዋል። አጥቢያ ቤተ ክርስቲያን በተገልጋይነት፣ ከዚያም በኋላ ደግሞ መሪዎቻችን በቃ በተጽዕኖም በምክርም አንዳንዴ በማስገደድም ያው ልምድ እንድናገኝ እነሱ ባሉበት ጉባኤ እያስገቡን፣ በመጨረሻ ያው የሽማግሌዎች ጉባኤ ውስጥ፣ ከዚያም በሰብሳቢነት፣ ከዚያ ደግሞ በእነሱ አመራር ማለት ነው ያው የቃለ ሕይወት አገር አቀፍ ቦርድ ውስጥ በአባልነትም በመሪነትም ብዙ የመሳተፍ እድል እግዚአብሔር ሰጥቶኛል። እንደገና የቤተ ክርስቲያኒቱንም ዘመናዊ መዋቅር
የቤተ ክርስቲያን structure ሲሰራ።
አዎ፣ structure እና ደግሞ እዚያ ላይ ያለውን የስራ ዝርዝር፣ የስልጣን ቅብብሎች፣ ተዋረድ ሁሉንም በተመለከተ አስተዋጽኦ እንዳረግ እግዚአብሔር እድል ሰጥቶኛል። እንዳልከውም በአብያተ ክርስቲያናት ህብረትም ጥሩ ጥሩ ውጤት ያለው ስራ፣ ራሱ እግዚአብሔር ሁኔታውን አብረውን የሚሰሩ ሰዎችንም እያዘጋጀ ከሀገር ውስጥ ከውጭም ደግሞ ሰዎች በቃ እንደው ጨርቃችን ይዘው እስከ መከተል ድረስ ከእኛ ጋር እንዲቆሙ የማድረግ አይነት ድንቅ ሁኔታዎችን እየፈጠረ እንዳገለግል እድል ሰጥቶኛል። በትምህርት ደረጃ እኔ በመሰረቱ የህግ ተማሪ ነኝ። ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ አሁን የአዲስ አበባ ዩኒቨርሲቲ የሚባለው፣ የመጀመሪያ የህግ ዲግሪ አግኝቻለሁ። ከዚያ በኋላ በንጉሱ ጊዜ ወደ ውጭ ሄጄ ደግሞ ኮሎምቢያ ዩኒቨርሲቲ የሚባለው ኒውዮርክ ከተማ ያለው ዩኒቨርሲቲ ውስጥ masters LLB ነው የሚባለው፣ LLM ነው የሚባለው፣ እሱንም አግኝቼ ብዙ ጊዜ ሰርቼበታለሁ። በተማርኩትም መስክ በዩኒቨርሲቲ ማስተማሪያ የሆነ መጽሐፍ አዘጋጅቼ ነው የወጣሁት።
የወጣው።
ዩኒቨርሲቲም 14 ዓመት አስተምሬያለሁ።
አስተምረሃል።
ከዚያ ቀጥሎም በ organizational leadership በሚል ርዕስ የ masters degree ከ Eastern University ከሚባለው አሜሪካ ካለው ዩኒቨርሲቲ እንደዚሁ
አግኝተሃል።
ሰርቲፊኬት ነው የሚባለው ብቻ ማስተርስ አግኝቻለሁ፣ ወረቀቱን ማለት ነው።
ወረቀቱን።
አዎ፣ እና በጣም ብዙ ቦታዎች በመንግስትም በጣም ብዙ ብዙ ሴሚናሮች፣ ትኩረት ያለባቸው ስልጠናዎች በተለያዩ አገሮች ወስጃለሁ።
ወስደሃል።
የእግዚአብሔር ፍቃድ ሆኖ በአገልግሎት በመንግስትም እንደዚሁም ደግሞ በቤተ ክርስቲያን በመጠኑ አገለግልበት በነበረው የልጆች አገልግሎት የ Compassion International ተደምሮ አንድ ላይ 57 አገሮችን ዞሬ የማየት የማገልገልም፣ አዎ፣ አንዳንዱ ጋር ደጋግሜ፣ ለምሳሌ አሁን በደርግ ጊዜ ድሮ ሶቪየት ህብረት አሁን ረሻ የሚባለው Russian Federation ወደ 8 ጊዜ ሄጃለሁ።
የማገልገል።
ብዙ ቦታ የመሄድ በጣም ብዙ፣ አዎ።
እድል አግኝተሃል።
እና እግዚአብሔር እንዲህ እንዲህ አይነት ነገር።
አንድ ነገር ዝም ብዬ እንደው ለጨዋታ መክፈቻ እንዲሆን አንድ ሰው ጋሽ ሽፈራውን አወራዋለሁ ስል አንድ ነገር ጠይቀዋለኝና ዝም ብዬ በአጭሩ ጠይቄ ወደ ዛሬው ርዕስ ይዤ እሄዳለሁ። ኢትዮጵያ ውስጥ ከዚህ በፊት የተጻፉ ህጎችን፣ አንዳንድ ህጎች አንተ በደንብ ትነግረናለህ ባጭሩ፣ ከ90% በላይ ጋሽ ሽፈራው ነው ያረቀቃቸው ይባላል።
ይሄ የደርግ መንግስት ህጎች ከሆኑ ልክ ነው ማለት ይቻላል። አዎ፣ የደርግ ህጎችን ልክ ቅድም እኔ ከህግም ደግሞ በተለይ ያተኮርኩት በዚህ በህግ ህግ ሳይሆን የህግ ሰነዶችን ማርቀቅ።
በዛን ጊዜ ነበር። አዎ። የህግ ሰነዶችን፣ አዎ፣ ማርቀቅ።
አዎ፣ የህግ ሰነዶች ያልኩበት ህግ ሲባል አዋጅ እንደዚህ ብቻ ማለት ይሆናል።
አዋጅ፣
ግን የህግ ሰነዶች ዓለም አቀፍ ስምምነቶችን እንደ ውርስ አይነት ሰፋ ስለሚል የ legal drafting የሚል ልዩ ሙያ ነው የተማርኩት። እዚህም መጥቼ በዩኒቨርሲቲ ውስጥ እንዲጀመር አድርጌያለሁ። እና ልክ ነው፣ በደርግ ውስጥ ብዙዎቹን ህጎች ሰርቻለሁ። እና የቀሩትም አንዳንዶቹ ስለሚከብዱኝ ለህሊናዬ በፍቅርና በአክብሮት ይሄ ይቅርብኝ ብዬ በማመልከት ሌላ ሰው እንዲያረጋቸው ስለሆነ ነው እንጂ 17ቱንም ዓመት በደርግ መንግስት ውስጥ አገልግያለሁ።
ነው የተውካቸው። መልካም ጋሽ ሽፈራው፣ ዛሬ ከአንተ ጋር ቅብብሎች ላይ ነው የምናወራው። በተለይ ደግሞ ከቤተ ክርስቲያን አመራር ቅብብሎች አንጻር ከዚህ ዛሬ ከምንነጋገርበት ርዕሰ ጉዳይ ጋር በብዙ ቅርበት እንዳለ፣ ልምድ እንዳለ፣ የትምህርት ዝግጅትህም ብዙ እንደሆነ አውቃለሁ። ከሱም በላይ ግን የአንተ ልዩ ተሰጥኦ አሰላሳይም ስለሆንክ በነፃነት ይህን ሀሳብ ለመነጋገር እጅግ ደስ ብሎኛልና እስኪ ወደ መጀመሪያው ሀሳብ ልምጣ። የአመራር ቅብብሎች ምንድን ነው? እንዴት ነው የምትረዳው? እስኪ ከዚህ እንጀምር።
በጣም ጥሩ ጥያቄ ነው። አመሰግናለሁ። ይሄንን ርዕስ ይሄ ቅብብሎሽ የአመራር ቅብብሎሽን እንግዲህ በተለያየ ቋንቋ ነው አንዳንዴ መተካካት የሚል ማለት ይቻላል። ሌላ ጊዜ መወራረስ በሚልም ያው የተለመደ ነው በፈረንጁም በእኛም። እኔ እናንተ እንግዲህ ትኩረት እያደረግን ያለነው ቅብብሎሽ።
ቅብብሎሽ የሚለው።
አዎ፣ ቅብብሎሽ የሚለው የሚሻል የሚመስለኝ ያቀባዩንም ድርሻ የበለጠ ግልጽ ያደርገዋል።
የተቀባዩንም ድርሻ።
የተቀባዩንም ድርሻ ማለት ምን ማድረግ እንዳለባቸው ግልጽ ስለሚያደርገውና ይሄ ደግሞ ሆን ብሎነትን የበለጠ ፈልቅቆ እንዲወጣ ስለሚረዳ ነው። አሁን እኛ እንግዲህ ቅብብሎሽን የመረጥነው ማለት ነው።
ቅብብሎሽን የመረጥነው።
ይሄ እንግዲህ በኋላ በጥልቅ እንገባበታለን። ካለመቅረቱ የተነሳ ማለት ነው። ማለት አንድ ሰው ኃላፊነትን ማቀበሉ የማይቀር ነገር።
ግዴታ ነው።
ግዴታ ሳይሆን በቃ ከዚያ ውጭ መንገድ ስለሌለ ማለት ነው። ግዴታም ነው በእርግጥ ልክ ነው፣ ግን ከዚያም የሰፋ ነው። ከዚያ ውጭ መንገድ የለም ማለት ነው።
ከማቀበል ውጭ መንገድ የለም።
ምንም። ምክንያቱም እኛ ያ እንዲያቀብል የሚጠበቀው በአንድ ወይም በሌላ መልኩና ምክንያት መቆሙ አይቀርም። መቆሙ ስለማይቀር ይሄ ቅብብሎሽ የሚለው የኃላፊነት ወይም የአመራር ቅብብሎሽ ነገር የማይቀር ነገር ስለሆነ ሊታሰብበት፣ እቅድ ሊወጣለት እና በስርዓት መያዝ ያለበት ነገር ስለሆነ ይህንን ነገር እንግዲህ በደንብ ልናስብበት ይገባል። ሆን በእኛነታችን በተለይ በቤተ ክርስቲያን አመራር እንግዲህ የቤተ ክርስቲያኒቱ for that matter ሁሉም ማለታችን አዎ፣ በቃ የማይለየን ነገር ከመሆኑ የተነሳ ይህንን ነገር አትኩረንበት ልንሄድበት ይገባል።
ለሁሉም ሰው።
ምክንያቱም የተጀመረ ነገር በጀማሪው ወይም አሁን ወንበር ይዞ በቆመው ሰው ሕይወት ብቻ የሚታሰብ ከሆነ ከእሱ ጋር ነገር እንዳይወድቅ፣ ሕይወት ደግሞ ከአንድ ሰው ሕይወት የዘለለ ስለሆነ እንግዲህ ይሄ ዋና ነገር ነው ለማለት ነው። እንግዲህ እኔ መተርጎሜ አይደለም፣ ግን መደረግ ያለበት ነገር ነው፣ መታሰብ ያለበት ነገር ነው። ምክንያቱም ያለዚህ ሕይወት ስለሌለ ማለት ነው። እና እኔ እንደውም ሶስት ምሳሌዎች ብቻ ጠቅስና ይሄ ነገር በቃ የህይወት የማናቸውም ተቋም፣ የእምነት ተቋማትንም ጀምሮ ማለት ጨምሮ የማናቸውም ተቋም አንቱ ጉዳይ ነው።
አንቱ ጉዳይ።
አንቱ ጉዳይ ነው። ለምን የዚህ ነገር በደንብ መያዝ የሚያስከትለው ነገር ህይወት ደግሞ ደጋግሞ አስረድቷል። እንፈለቅቀዋለን ይህን ሀሳብ። በደንብ ሲያዝ የሚሆነው ግልጽ ነው። በደንብ ሳይያዝ የሚሆነውም እንዲሁ በዚያው መጠን ደግሞ በጣም ግልጽ ነው። እና እንግዲህ አሁን ይሄ የቅብብሎሽ የኃላፊነት ወይም የስልጣን ቅብብሎሽ የሚለው ጽንሰ ሀሳብ በመጽሐፍ ቅዱስ ውስጥ ይሄ ሁለት አፍ እንዳለው ሰይፍ የሚባለው ማለት ነው። እንግዲህ አንደኛው አዎንታዊነት አለው፣ ጎጂነት አለው። በስርዓት ሲሰራ ማለት ነው። በስርዓት ሲሰራ አዎንታዊ ገጽታ
ጥቅም አለው።
እንደው እንደምንም ነገር ሲወሰድ ደግሞ ጎጂነቱ እጅግ በጣም ጉልህ ነው ማለት ነው። በአዎንታዊ መልክ ብናየው አሁን የኃላፊነት ቅብብሎሽ በእቅድና በስርዓት በደንብ ታስቦበት ሲኬድበት የመጀመሪያው ትልቅ ፈውስ በስልጣን አስረካቢ እንደዚሁም ስልጣን ወይም አመራር አስረካቢ እንደዚሁም አመራር ተረካቢ መካከል ያለው ግንኙነት በግራሱ የበለጸገ ማለት friction ምንድን ነው፣ ፍትጊያው
ይቀንሳል።
አዎ፣ በጣም ኢምንት ይሆናል።
በፈቃደኝነት ላይ ሲሆን።
አዎ፣ ታስቦበት በሆን ብሎነት ሲሰራ የመጀመሪያው ነገር ይሄ ግንኙነት የምንለውን relationship የምንለውን ነገር እጅግ የሰመረ የሁሉንም ልብ በአብዛኛው የሚያረካ፣ የሚፈውስ ይሆናል። በአውራሽና ተወራሽ ማለት ነው። በአቀባይና በተቀባይ መካከል አንድ፣ እንደዚሁም ደግሞ በተገልጋዩም ሕዝብ መካከል ይሄ በቃ መጠራጠር፣ መጣላት፣ መከፋፋት የመሳሰሉት ነገሮች እና ውዥንብር ውስጥ ያለ መግባት የተገልጋዩ የዚያ ተቋም ተገልጋይ ሕዝብንም በእነኚህ አንጻር ትልቅ እፎይታ ይሰጣል። ትልቅ እፎይታ ይሰጣል። በሌላ በኩል ምን ማለት ነው? ይሄ ሲኖር ልማት የምንለው አሁን የወንጌል ስራ ከሆነ ታላቁን ተልእኮ የመስራት፣ ታላቁን ትእዛዝ የመፈጸም ትኩረት የሰውም የጸሎትም የመልእክትም የበጀትም እነኛ ላይ እንዲሄዱ በቃ ልቅ ያደርገዋል። ያ ለዚያ የተገኙ እንዲሆኑ እነኚህ ነገሮች እድል ይሰጣል ማለት ነው። ተቃራኒውም በጣም ግልጽ ነው። ይሄ አንዱ aspect ነው እንግዲህ።
በአንዱ በጎ ነው ያለው ነው።
አዎ፣ በዚህ በጎጂነቱ በጣም ግልጽ ነው። አሁን ያልኩትን ተቃራኒ ማለት ነው። ራሱ ስልጣን እና ኃላፊነት እንዲያስረክብ የተባለው ሰው ያለ ስርዓት፣ ያለ ስምምነት በግዴታ እንዲለቅ ከሆነ የዚያ ሰው ሕይወት ራሱ በጣም የሻከረ፣ በቂም፣ በቁጣ፣ በመናቅ፣ በመገፍተር ስሜት የተሞላ ይሆናል።
አስረካቢው።
አስረካቢው። ተረካቢውም በሽሚያ በራሱም ሆነ በሌሎች ወገኖች አዎ፣ በቃ የገባ ስለሆነ እሱም ቢሆን ለዚህ ለልማታዊ ለምንላቸው ቅድም ለጠቀስኳቸው ያለው የአእምሮ ቦታና የልብ ቦታው በጣም የኮሰመነ ይሆንና አገልግሎቱም ገና ከጅምሩ በጣም የቀጨጨ ወይም የተሞላ የተበላሸ ይሆናል ማለት ነው።
በነጣቂነት።
ይህ አንዱ aspect ነው። ይህንኑ ሀሳብ ከሰው አክብሮት አንጻር ልናየው እንችላለን። የዚህ የአመራር የኃላፊነት ሽግግር በተገቢው መንገድ ሲካሄድ የስልጣን አስረካቢው መብት ይከበርለታል። የተከበረ መሆኑ በአንደበትና በሚለቅበት ጊዜ በሚደረጉት ለሱ በሚዘጋጁ ነገሮች ስለሚያዝለት ክብር፣ እንደው በእንግሊዝኛ ብናገረው ይሄ honor ና dignity ባለው መልክ እንደው የስብዕናው ልዕልና እንደዚሁም ደግሞ ክብሩ ተጠብቆ ተሸኘሁ የሚል የዚህ የሰው እሴት እዚህ ውስጥ እንዲንጸባረቅ ያደርጋል። ይህንኑ ለተረካቢው ማለት ይቻላል ማለት ነው። ይህንኑ ለተገልጋዩ ሕዝብ ማለት ይቻላል። ምን ማለት ነው? ተገቢ የሆነ አዎንታዊ የሆነ የስልጣን የአመራር መቀባበል ያቀባውን የሰጪውንም መብት ስነ ልቡናውን ሁሉ ይጠብቅለታል። የተረካቢውንም እሱም ራሱ የተከበረ መሆኑን በፍቅር ተቀባይነት አግኝቶ ለማገልገል ሁሉ ነገር የተዘጋጀለት መሆኑን ያያል፣ ይረዳል ማለት ነው። ሁለተኛ፣ በሶስተኛ ደግሞ ራሱ ተገልጋዩ ምዕመን ክቡርነቱ ይታወቃል። የትርምስ ቤት አይሆንም። የመተማማት ስፍራ አይሆንም። እና ይሄ የሰውንም ስብዕና እውቅና ከመስጠትና ከማክበር አንጻር ትልቅ ሚና አለው ለማለት ፈልጌ ነው። ይሄ አዎንታዊው ሽግግር ሲደረግ ማለት አዎ።
ሲደረግ።
እና ይሄ እንግዲህ ምንድን ነው፣ የሄደው ሰው እሱ ደስ ብሎትና ረክቶ የሚረከበውን ሰው ከሱ የበለጠ እንዲሰራ ጓጉቶለትና ባርኮት እንዲወጣ ራሱ ከፍ የተደረገ ሰው ሆኖ ነው የሚወጣው። የተገፈተረ አይደለም።
እንደተጣለ አይሰማውም።
እንደተጣለ አይሰማውም። እና ልክ ጌታ ሰውን ሲፈጥር በመልኩና በአምሳሉ ፈጠራቸው ይላል አይደል? ከዚያም በኋላ ባረካቸው ነው የሚለው። በዚህ አይነት ነው በበረከት ይወጣል። እሱም ተባርኮ አስረካቢው በረከትን ለሚረከበው አስረክቦ ሰጥቶ ይተላለፋል ማለት ነው። ይሄ እንግዲህ በቃ አዎንታዊውና ትክክሉ ይሄ አሁን የምንነጋገርበት ርዕስ አንቱ መባል አለበት ምለው እንዲህ አይነቱን ሁኔታ የመፍጠር ጉልበት ያለው መሆኑን የቤተ ክርስቲያን መሪዎች ተረድተው ሁሉ እንዲቀበሉት፣ ሁሉ እንደሚያምኑት፣ ለሚወጣውም የሚበጅ የሚጠቅም፣ ለሚተካውም እፎይታ የሚሰጥ፣ በሙሉ ድፍረት በሙሉ መሰጠት ግራ ቀኝ ማየት ጥርጣሬ ሳይኖረው ወደፊት እንዲሄድ እንዲመራ፣ ተገልጋዩም ሕዝብ ደግሞ ምንም እንግልት የገሌ ነኝ የገሌ የሚለው አይነት ቆሮንቶስ ውስጥ የተጻፈው ማለት እንዲህ አይነት ፈተና ውስጥ እንዲህ አይነት የተጠላለፈ ገንቢ ወዳልሆኑ ነገሮች ውስጥ እንዲገባ ሁኔታዎች እንዳይገባ ሁኔታዎችን ያስተካክልለታል ማለት ነው።
አዎ እንደው ከዚህ ተነስተን ጋሼ ጥቂት እንድትለው ብዬ ነው። በጣም በቂ ነገር ተናግረሃል። ግን እስኪ ባህላችንን አብረህ እየው። እንደ ኢትዮጵያዊ አለን ወይ? ከቤተ ክርስቲያንም አጥር ትንሽ ወጥተን አጠቃላይ ዝም ብለን እንደው በአጭሩ ብንቃኘው እንደ ኢትዮጵያዊ ጤናማ ሽግግር የማድረግ ባህል አለን ወይ? ልማዱ አለን ወይ እንደ ማህበረሰብ?
እኔ ይህን ነገር ሙሉ ለመመለስ በእውነቱ ሙሉ በሙሉ ብቃት የለኝም። ማለት የማውቀውን ግን አንዳንድ ነገር እናገራለሁ።
እንደው እስኪ
ለእኔ የስልጣን ቅብብሎሽ ስዕል አለኝ ሁልጊዜ አእምሮ ውስጥ ያለ።
አይምሮ ውስጥ ያለ።
አዎ፣ እና ምድራችን ውስጥ ያለ ይመስለኛል። እንትኑ ያሁን የምልህ ነገር ስናገረው ግልጽ ይሆናል።
አዎ አዎ
ብዙ ጊዜ ወላጆች ሴቶች ልጆቻቸውን ትከሻቸው ላይ ነው የሚያዝሉት። ደስ ይለኛል።
አዝለው ነው የሚሄዱት።
አዝለው ነው። አሁን ይሄ ወደ አመራር ስለማይተረጎም ነው እንጂ እንትኑ መልእክቱ ትልቅ ይመስለኛል። እኔ ምን ማለት ይሄ ማዘል እኮ ማለት ከፍቅሩ በተሻገረ ማለት ነው እኮ።
የነገውን ተረካቢ።
አዎ በቃ የማክበር አስጠግቶ የራስን ትኩሳት ውስጥ ያለን እኔነትን ወደዚያ የሚያጋባ ስዕል ነው። እኔ አንዱ ይሄ ማለት ነው። ከእናቶች አንጻር ነው ይሄን የምናገረው። አባቶች ደግሞ ብዙ ጊዜ እኔ ባደግኩበት እኔ ለምሳሌ አሁን ብዙ ጊዜ አባቴ ለእኔም ለወንድሞቼ ለእህቶቼ ሲያደርግ ያየሁት እንኮኮ የሚባል ነገር ታውቃለህ አይደለም?
እዚህ ምሽት። አዎ አዎ አዎ።
ልጆች ሆነን እዚህ ላይ በተለይ ሲደክመን ከታየ፣ ይህ እኮ ትልቅ መልእክት ነው። ሲደክመን ከታየ ድክመታችን ዜሮ እንዲሆን፣ የእነሱ ጉልበት የእኛ ጉልበት እንዲሆን፣ በጣም ለእኔ ይሄ ብዙ መልእክት ባህል የሚለው እንግዲህ እንደዚህ ስላልተመነዘረ ስላልተጻፈ በዚህ ላይ አሁን ውይይት ስላልተደረገ ነው እንጂ እንትኑ አለ ለማለት ፈልጌ ነው።
ጥሩ ነው ያሳየህን። እኔ በዚህ መንገድ አይቼው አላውቅም እውነት ለመናገር ጋሽ ሽፈራው። የእኔ ግን ምንድን ነው የሚጨንቀኝ ይሄን ትልቅ እሴት አሁን እናት ልጇን በጀርባዋ ታዝላለች። አባት ልጆቹን እንኮኮ ይላል።
በትከሻው።
በትከሻው። ልጆቹን እንኮኮ በሚልበት ጊዜ ልጆች የሚያደርጉትን ሁሉ ያደርጋሉ እዛ ላይ ሆነው።
ልክ ነው።
በተፈጥሮ ሕግ።
ትክክል።
ግን አባት ስለሆነ አይጎረብጠውም።
ልክ።
እናትም እንደዛ። አሁን ይሄ ጤናማ የሆነ ባህል አለን። ይሄ ባህል ወደ አመራር ሽግግር ሲመጣ ምንድን ነው ይመስለው? እሱን እስኪ ያሳየን።
ትንሽ እናገራለሁ።
እሱ ላይ ትንሽ ተናገር።
አንድ ቃል እዚያኛው ላይ ልጨምር።
እሺ።
ቅድም ድካምን ከማስወገድ አንጻር እና የራስን ብርታት የልጅ ለማድረግ ነው።
አዎ አዎ
ትልቁ እኔ በተለይ ከአመራር አንጻር የማየው በአባቱ ወይም በሌላ ለአቅመ አዳም የደረሰው ትከሻ ላይ እንዲቀመጥ የሚፈቀድለት ልጅ የእይታውን ስፋትና ጥልቀት፣ ርቀት አስበው። ማለት ከተሸካሚው የበለጠ ርቀት የማየት፣ የበለጠ ስፋት የማየት ይህንንም ሁኔታ ይፈጥራል። ለዚያ ኮኮ ላይ ባለው ማለት ነው። እንግዲህ ምንድን ነው የኔ ወንድም፣ እኛ አገር ያው ብዙ ነገር ስላልሰራን፣ ለምሳሌ አሁን ይሄንን እንዴት ነው ወደ አስተዳደር፣ ወደ አመራር እንዲህ አይነቱን ነገር አንደኛ አስበንበታል ወይ? አሁን እኔ እናንተ እኛ አሁን እንደምናወራው ታስቧል ወይ?
እንደምናወራው
አይመስለኝም። እኔ አይመስለኝም ማለት ነው። ከዚህም የተነሳ አሁን ይህንን ድርጊት ለአመራር መሪዎችን ከማፍራትና መተካካትን ከማጎልበት ወይም ለሱ መልክ ባለው ሁኔታ ለዚህ ስርዓት ለመፍጠር ተጠቅመንበታል ብዬ ለመናገር እኔ አልደፍርም። ይሄ ነው እንግዲህ አንዱ አሁን ይሄ የተማረ ሰው የምንለው ማለት ነው። እንዲህ እንዲህ አይነቱን ነው እንግዲህ ስቦ ወደ ትምህርት አይነት ለውጦ ከዚያ በኋላ የዘሩን አስፍቶ አሁን ለምንለው ርዕስ ተጠቃሚ እኔ ብዙ አይታየኝም። ግን መሰረታዊ ነገሮች ግን አሉ። ለምሳሌ አሁን ይሄ ያው ወደ ቤተሰብና ወደ ዕለታዊ ኑሮ ነው የሚወስደን፣ ግን really እዚያም ውስጥ አመራር አለ። ለምሳሌ አሁን በገጠር ስላደግኩ ነው ማለት ነው። በጣም ብዙ ትምህርት ለተተኪ ይሰጣል። እርሻ ላይ ለምሳሌ ብናይ ልክ ወይፈን ከነባር በሬ ጋር እንደሚጠመድ ልጅም በእርሻ ሞፈር በመያዝ የሰለጠኑ እጆች ያሉት አባት ወይም ትልቅ ሰው የልጅንም እጅ እኮ እዚያ ላይ አድርጎ እንዲህ አይነት ነገር ያደርጋል ማለት ነው። እንትኑ አለ፣ ጥንስሱ አለ። አስፍተን ግን ወደ ዘመናዊ የአስተዳደር ስርዓትና structure አልለወጥነውም። በቤተ ክርስቲያን ደረጃ እንግዲህ አሁን የምንለው አይነት ነገር በገጠሩ በተለይ የወንጌላውያን ቤተ ክርስቲያናት እንዲህ አይነት ነገር ብዙ የለም። አሁን የምለው አይነት ነገር ያደግኩበት ወደዚህ እንድወስድ አይረዳኝም። በቤተ ክርስቲያን ደረጃ አሁን በወንጌላውያን ብንነጋገር ምንም እንኳን ከቦታ ቦታ ከቤተ ክርስቲያን ቤተ ክርስቲያን ልዩነት ቢኖርም በመጠኑ ብዙ ቦታዎች ውስጥ አለ ብዬ አምናለሁ። እኔ አምናለሁ። እንዳልኩት አሁን ራሴ ያደግኩበት ቤተ ክርስቲያን ብንሄድ ተተኪ ትውልድ የትኩረት መስክ ነበር። በቃ ግልጽ ነው ይሄ። ቤተ ክርስቲያኒቱ የተጻፈ አይደለም። በድርጊት ግን ተተኪን ማፍራት በቃ እግዚአብሔርን እንደ መውደድ፣ ቤተ ክርስቲያንን እንደ መውደድ ይቆጠር ነበር። ልብ አድርግ፣ አሁን ማገናኘቱ ይሄ ፈረንጆች connecting the dots የሚሉት ነው እንጂ የሚቀረው እኮ አሁን ለምሳሌ ሰንበት ትምህርት የምንለው በየእድሜው የምንለው ማለት ነው። ግን ቅድም ስለዚህ ስለ እንኮኮ እንዳልኩት ሁሉ በደንብ ታስቦበት ወደዚያ እንዲያመራ አይነት ነው ያላረግነው ማለት ነው።
በደመ ነፍስ ነው የምናደርገው።
ዝም ብሎ ይሆናል። እንግዲህ ይሄ ነው የእኛ ችግር። ይሄ እኮ በሁሉም ነገር እኮ ነው። ሁሉም ጅምር እኮ አለ። እና አሁን እንግዲህ አሁን ያንተ አይነቱ ፕሮግራም እነኚህን መልካም ነገሮች ለቅሞ እንዴት ነው ለመልካም ለአዎንታዊ ሽግግር ልንጠቀምበት የምንችል? Because አለ። እኔ እንደውም የኔ ወንድም ለማለት የምፈልገው እያንዳንዱ ሰው ውስጥ፣ እያንዳንዱ ህይወት ያለው ነገር ውስጥ ተተኪን የማፍራት በቃ inherent የሆነ ማለት በአብሮነት የተቀመጠ ነገር አለ ብዬ ነው እኔ በመሰረቱ የማምነው ማለት ነው።
ተፈጥሮንም ጭምር።
ተፈጥሮንም እሱም በኋላ በደንብ እንነጋገርበታለን።
በኋላ እንሄድበታለን። አዎ። አሁን ደግሞ ከዚሁ ጋር የተያያዘ አንድ ጥያቄ ላንሳ ጋሽ ሽፈራው። የቅብብሎሽ መሰረታዊ ባህሪውስ ምንድን ነው? አሁንም እሱን ነው እያነሳን ያለ ነው። እስኪ ተጨማሪ ነገር እየገነባንበት ጡቡን እያሳደግነው እንሂድ እና ፋይዳውን አይተናል። በብዙ ማስረጃ፣ በብዙ ምሳሌ፣ በብዙ ማጣቀሻ አሳይተናል። በተለይ አዳዲስ ናቸው እነዚህ አሁን ያነሳቸው ምሳሌዎች ቢታሰብባቸው። ምክንያቱም ብዙ ጊዜ የልጅን አባት ልጅን እንኮኮ ብሎ ማሰቡ ነገ አባት ከቅብብሎሽ አንጻር ነው እንደዛ የሚያደርገው፣ ራስን ከመተካት አንጻር ነው የሚያየው። ስለዚህ እንደዚህ አይነቱ እሳቤና ፍልስፍና፣ ባህላዊ ፍልስፍናችን፣ ሀገራዊ ባህላችን ከአመራር አንጻር ብናስብበት ብዙ እንትን አለው። ምክንያቱም አሁን በአባትና በልጅ መካከል ያለው ግንኙነት ወደ አመራር ቅብብሎሽ ብናመጣው አሳዳጅና ተሳዳጅነትን ያጠፋል።
ትክክል ነው። አዎ።
ቀሚና ተቀሚነትን። ምክንያቱም አባት ልጄ ሊቀማኝ ነው ብሎ አያስብም።
ልክ ነው።
ያለው ሁሉ ለልጁ ስለሚያወር ስለሚሰጠው። ስለዚህ ይሄን ሀሳብ ከአመራር ቅብብሎሽ አንጻር እንድናየው ብዙ አግዘህናል። እስኪ አሁን ደግሞ ከዚህ ጋር ተያይዞ የቅብብሎሽ መሰረታዊ ባህሪን እስኪ ደግሞ ጥቂት ንገረን።
እኔ አሁን ይቅርታ ልጠይቅ ፈልጌ አሁን እስካሁን እንደው መሰረታዊ ነገር ስለ ቅብብሎሽ አንቱነት የሚለውን ለማለት ነው እኔ ያተኮርኩት የነበረው።
እሺ። ላይ ነው ያለ
እንግዲህ ወደ ፋይዳው ብንሄድ ይሻላል አሁን ወደምትለው ከመግባት በፊት።
ደስ ይለኛል።
አዎ፣ የቅብብሎሽ ፋይዳ ማለት ለምንድን ነው ይሄን ማድረግ የሚያስፈልገው? እንደዚሁም ደግሞ ይህን ስናደርግ ምን አስበን ነው አሁን ካለው መሪ ወደሚቀጥለው መሪ መሄድ ያስፈልጋል ስንል ምን ምን ነገሮች ታሳቢ ማድረግ አለብን የሚለው እኔ ፋይዳ የሚለውን በዚህ መልክ ስለማየው እንደሱን ብናይ እሺ፣ አሁን እኔ ከመጽሐፍ ቅዱስ አንዳንድ ምሳሌዎች ቢያንስ አንድ ምሳሌ ለመጠቀም እፈልጋለሁ።
ደስ ይለኛል። እንቀጥል በዛው። እሺ።
የኃላፊነት ሽግግር እንግዲህ በተለያየ ምክንያት ይመጣል።
ይመጣል።
ይመጣል። አዎ። ግን መመራት አለበት። እሱ በእቅድ ነው ያም መደረግ ያለበት። ከነባር መሪ በተለያየ ምክንያት ማለት እድሜ ሊሆን ይችላል፣ ጤና ሊሆን ይችላል። ያ መሪ ደግሞ ወደ ሌላ ነገር ጥሪ ሊኖር ነባሩ ይሄ ያ እንዳሉ ተቀብለን ማለት ነው። ግን የሚተካን ሰው፣ ኃላፊነትን የሚቀበልን ሰው ወደሚቀበል ደረጃ ስናደርስ ወይም እንዲደርስ ስናደርግ ማሰብ ያለብን ነገሮች አሉ። እንግዲህ ለምሳሌ አሁን የሙሴንና የኢያሱን፣ እግዚአብሔር ሙሴን ሲጠራ የተወሰነ ነገር እንዲከናወን ፈልጎ ነው። ግብ፣ እግዚአብሔር ግብ ነበረው። ያንን ለመፈጸም ሙሴን ፍለጋ መጣ ማለት ነው። ሕዝቤ ተሰቃየ፣ ባርነት ሰለቸው። ስለዚህ ሕዝቤ ከባርነት ይውጣ፣ በአካላዊ ሁኔታ ሕዝቤ ከባርነት ይውጣ፣ ከባርነት አመለካከት፣ ስነ ልቦና። ይህንን ይዞ ነው እንግዲህ ወደ ሙሴ የመጣው ማለት ነው። እና የሙሴ ዋና ከእግዚአብሔር አንጻር ዋና ተልእኮ የእስራኤልን ሕዝብ ከግብፅ ባርነትና ያ በአካላዊ የሆነው ባርነት ከፈጠረበት ስነ ልቡናዊ ነፃ የማውጣት ተልእኮ ነው።
ተልእኮ
እንግዲህ ምን ማለት ነው? አሁን የሽግግር ፋይዳ ስንል ከተልእኮ ጋር አንጻር ማየት አለብን ለማለት ፈልጌ ነው።
ሽግግርና ተልእኮን እናቀናጀው፣ እናያይዘው እያልከኝ ነው።
አዎ። ለምንድን ነው? ሽግግርን እኮ በራሱ ማድረግ ትርጉም የለውም። ዝም ብሎ ሽግግር አረግን አይደለም እኮ፣ ወይም ለወጥን ማለት እኮ ለምን ስንለውጥ ከሚለወጠው መሪና ለሚለወጠው መሪ መዋቅሩ ግብ ማዘጋጀት አለበት። ከሚለወጠው ጋር ሊሰራ ይችላል። አመራር ይህንን ሊያደርግ ይችላል ማለት ነው። ለምሳሌ አሁን ሙሴ የነፃ ማውጣት ስራ አይደለም። በአዲሲቱ እግዚአብሔር በሰጠው ተስፋ ምድር ህዝቡ እንዲኖር ያንን ነገር የሚያስችል ሁኔታ ለህዝቡ መፍጠር እና ያ የህዝቡ አካሄድ እንዲሆን ማድረግ ነው ማለት። ይሄ እንግዲህ ጦርነት አለው፣ ብዙ ነገሮች አሉ።
የኢያሱ ተግባር።
የኢያሱ ነው። እና ይህንን የምጠቅሰው ምንድን ነው? የሽግግር ወይም ደግሞ የአመራር ሽግግርን ቅብብሎሽን የምናደርገው ለዓላማ መሆን አለበት ለማለት ፈልጌ ነው እንግዲህ። እና ይሄ ደግሞ በቅድ መሆን አለበት።
ታስቦበት።
ታስቦበት፣ አዎ። እና ምን ይሄ ዓላማው ምንድን ነው እንግዲህ ይሄ ታስቦበት ስንል አሁን ይሄ ራሱ የሚሄደው መሪ ወደፊቱ ምንድን ነው? ይሄ ራሱ መታቀድ አለ። ምን ይሆናል? እንዴት ነው የሚኖረው? ምሳሌ ነው አሁን የምለው ማለት ነው። ተቀባዩ ደግሞ ያንን የሚቀበለውን ለምሳሌ በቤተ ክርስቲያን ወይም ቤተ እምነት ሊሆን ይችላል። የት ያደርሳል? እቅድ በእቅድ መመራት አለበት። በደንብ መታሰብ ያለበት ነገር ነው ለማለት ፈልጌ ነው።
ፋይዳው።
ፋይዳዋ፣ ፋይዳ በጣም ወሳኝ ነው። የቅብብሎሽ ፋይዳ በጣም ወሳኝ ነገር ነው ማለት። ያለ ፋይዳ ማለት እንግዲህ ፋይዳ ስል የምንፈልገው ነገር ምን እንደሆነ ማወቅ አለብን።
ወደ ቅብብሎሽ ከመሄዳችን በፊት።
ከመሄዳችን በፊት እና ያንን ለማሳካት ነው የምናደርገው ማለት ነው።
ቅብብሎሽን የምናደርገው።
አዎ። እና ሁሉም ቅድም ያነሳውን ጥያቄ ይተሳሰራል። አንዱ ከሌላው የሚቀባበል ስለሆነ ማለቴ ነው።
መልካም።
ስለዚህ እኔ የቅብብሎሽ ፋይዳው ዋናው ነገር እቅድ፣ ትክክለኛ የኃላፊነት ቅብብሎሽ ትልቅ ዝግጅት ይጠይቃል። ትልቅ ዝግጅት ይጠይቃል ለማለት ፈልጌ ነው። ይሄ እንግዲህ በደንብ ከተመራ ቅድም መጀመሪያ ጠቀስ ያደረግነውን ይሄ ፍሬ ማፍራት የምንለውን የሚዘልቅ ፍሬ ማፍራት የምንለውን ያመጣልናል።
ያመጣል።
አዎ፣ ይሄንን ለማለት ነው። በዚህ ላይ የመንፈስ ቅዱስንም ስፍራ ማሰብ ይጠይቃል።
ከሽግግር አንጻር።
አዎ፣ ለምንድን ነው ይሄን የምለው? ለምሳሌ አሁን በሐዋርያት ሥራ ጳውሎስንና ሲላስን በቃ ለአገልግሎት ለዩልኝ አለ መንፈስ ቅዱስ። መሪዎች አሉ እዚያ እኮ። እና ምንድን ነው የቅብብሎሽ ስራ በምናደርግበት ጊዜ ከእቅድም በተጨማሪና ከእቅዱም ጋር የመንፈስ ቅዱስ ማለት የጸሎት ሚና ለማለት ፈልጌ ነው። የእግዚአብሔርን ምሪት ጠይቀን የምናደርገው ነገር ነው።
ፍቃድ
ፋይዳውም የበለጠ የሰመረ ፍሬ ያለውና የሚዘልቅ ፍሬ ያለው ለማድረግ ለማለት ፈልጌ ነው። የቅብብሎሽ ፋይዳ ሌላው ተረካቢው የሚገባበትን ኃላፊነት በሚገባ እንዲያውቅ፣ ሊሸከም እንዲችል አቅሙን ማጎልበት፣ በደንብ ማሰልጠን ይጠይቃል ማለት ነው።
Okay። ከዚህ አንጻር እንደው ካሳለፍከው ልምድ አንጻር ይህኑ ሀሳብ ገና ሳንጠቀልለው ሂስ ማድረግ እንድትችል እንድታደርግ እፈልጋለሁ ጋሼ። አሁን principle ኦችን እየነገርከን ነው። በጣም ወሳኝ principle ኦች ናቸው፣ ወሳኝ መርሆች ናቸው። ቅብብሎሽ መታሰብ አለበት፣ መታቀድ አለበት። በጣም ትልቅ principle ነው። ከመታሰብና ከማቀድ በተጨማሪ ደግሞ የእግዚአብሔርን ምሪትና ፈቃድ መጠየቅ አለበት። ይህም ትልቅ ወሳኝ ርዕሰ ጉዳይ ነው።
ልክ
ከዚህ አንጻር የኢትዮጵያን ወንጌላውያን ቤተ እምነቶች ወይም ቤተ ክርስቲያን እንዴት ነው የምታያቸው? በእውነት በዚህ በአንተ መነጽር ስታያቸው፣ በዚህ principle ስታያቸው ምን ያክል ለቅብብሎሽ ዝግጁ ናቸው? ወይስ ውጤታማ ቅብብሎሽ የማድረግ ልምድ አለን ወይ እንደ church? እንደው ዝም ብለን principle ኡን ብቻ ተናግረን እንዳንሄድ እስኪ ሂስ አድርግ እዚህ ላይ።
እንግዲህ እዚህ ቦታ ልናመጣው እንችላለን። ሌላውም ጋር ግን ያው ዞረን መምጣታችን ወደዚህ አይቀርም። እኔ
አይቀርም። አዎ።
የኢትዮጵያ መቼም ትልቅ ቤተክርስቲያን ስለሆነች በጣም በጣም ትልቅ ነው እዚህ ያለው የእግዚአብሔር ስራና ያው ቤተክርስቲያናቱም አይነታቸውም ብዙ ነው። አመራራቸውም በጣም የተለያየ ነው። እኔ እንደው በአጠቃላይ ሁለት ቦታ ከፍዬ ባይ ደስ ይለኛል። እነኚህን ነባር ቤተክርስቲያናትን በተመለከተ አሁን የምንጠቃቅሰው ሰውን መምረጥ ላይ፣ እቅድ ማዘጋጀት ላይ፣ የሚሄደውንም ሰው የሚመጣውንም ሰው ከማዘጋጀት አንጻር መጠነኛ ስራዎች አሉ ብዬ ነው ማምነው።
ጅምሮች አሉ።
አይ መጠነኛ ስራዎች የሚሰሩ አሉ ለማለት ጅምር ብቻ ሳይሆን መጠነኛ ስራዎች አሉ የሚሰሩ ማለቴ ነው።
እሺ እሺ እሺ።
እነኚህ ነገሮች ይህን ቅብብሎሹን የበለጠ የሰመረና ውጤታማነት ወደ ውጤታማነት ለማምራት የሚበቃ አይነት ስራ ይሰራል ወይ ለሚለው በአብዛኛው መሰራቱን እጠራጠራለሁ ማለት ነው። አሁን ግን ነባሮቹ ቤተክርስቲያናት ውስጥ በጽሁፍ የተዘረጉ በጽሁፍ ተሰርተው ግን ብዙም ተግባራዊ የማይሆኑ ከዚህ አንጻር ሊጠቅሙ የሚችሉ ስራዎች እንዳሉ አውቃለሁ። ይሄንን ማለት ነው። ግን የኢትዮጵያ ቤተ ክርስቲያን በአጠቃላይ የኃላፊነት ሽግግርን።